አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሐሙስ ሰኔ 23 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ቅኝቶቻችን እነሆ ተጀምረዋል። የዕለቱ የመረጃ ቅኝቶቻችን ሁለት ጉዳዮችን ይመለከታሉ። አበይት ነጥቦቹን እንደተለመደው አስቀድመን እናስተዋውቃችኋለን። ጀነራል ታደሰ ወረደ ህወሓትን ጉድ ሰርተውታል። የ8 ወር የጦር ዝግጅቱ በአደባባይ ተዘርግፏል። አልቡርሃን ኢትዮጵያን ለመሳት ሲያስቡ በካርቱም ቁርስ ሆነው ቀርተዋል። ካርቱም በህዝባዊ ማዕበል ዛሬ ትጥለቀለቃለች ተብሏል። ዛሬ አልቡርሃን ስልጣን እንዲለቁ ይጠየቅበታል በተባለው ሰላማዊ ሰልፍ ላይ የሱዳን የጸጥታ ኃይሎች በተጠንቀቅ ላይ ቆመው እንደሚገኙም ነው የተሰማው። እነዚህ ጉዳዮች በዕለቱ የመረጃ ቅኝቶቻችን ይዳሰሳሉ። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘወትር አክብሮታዊ ግብዣችን ነው። ወደ ቀዳሚ ጉዳያችን እናምራ። ለድርድር ይቀመጣል ተብሎ ተስፋ የተጣለበት ህወሓት በጦር መሪዎች በኩል ጨዋታ ተበላሽቶበታል። ለዚህም ነው ጀነራል ታደሰ ወረደ ህወሓትን ጉድ ሰሩት የተባለው። የቀድሞ የመከላከያ ሰራዊት መኮንን አሁን ደግሞ የህወሓት ታጣቂዎች መሪ የ8 ወር የጦር ዝግጅታቸውን በአደባባይ ይፋ አድርገውታል። ወደ አዲስ አበባም ወደ አስመራም ያቀዱትን የጦር ዝግጅት በተመለከተ ሙሉ በሙሉ አጠናቀናል ሲሉ በይፋ ሲናገሩ ተደምጠዋል። በአንድ በኩል በናይሮቢ ከኢትዮጵያ መንግስት ጋር ለመደራደር ዝግጁ ነው የተባለው፣ በሌላ በኩል ደግሞ በመንግስት በሽብር የሚፈለገውና ትግራይ ክልልን እንዲያስተዳድር ፈቃድ የተሰጠው ህወሓት ለቀጣይ ጦርነት ሙሉ ዝግጅት ማድረጉን ነው ያስታወቀው። የቡድኑ ታጣቂዎች አዛዥ ሌተናል ጀነራል ታደሰ ወረደ በክልል የሚገኙ መገናኛ ብዙሃን 90 ደቂቃዎችን የፈጀ መግለጫ ሰጥተዋል። እንደ አላይን ዘገባ የቀድሞው የመከላከያ ከፍተኛ መኮንን የአሁኑ የህወሓት ታጣቂዎች አዛዥ አሁን የተዘጋጀው ጦር የፈለግነው ነገር ለመፈጸም የሚያስችለን ነው ሲሉም በሰጡት መግለጫ ሲናገሩ ተደምጠዋል። በማህበራዊ ትስስር ገጾች ከኤርትራና ከኢትዮጵያ ጦር ጋር ይህን ያክል ሞተ፣ ገደልን፣ ገለመል የሚባለው ውሸት ነው። እርግጠኛ መሆን ያለባቸው አንድ ነገር ነው፣ ዝግጅታችንን ጨርሰናል ሲሉም በመግለጫቸው ተናግረዋል። ከተለያየ ወገን ለምን አታጠቁም፣ ለምን አትጀምሩም የሚሉ ጥያቄዎችንና ጉትጎታዎች እንዳሉ ያነሱት የህወሓት ወታደራዊ አዛዥ መቼ እንጀምር፣ እንዴትና የት የሚለውን ወታደራዊ ስራ እየሰራንም እንገኛለን ብለዋል። ህወሓት ባለፈው ዓመት ግንቦት ወር ላይ ከፍተኛ የተተኳሽ እጥረት እንደነበረበትና የኢትዮጵያ ሰራዊት በፈለገው ሰዓት ሲያጠቃው እንደነበር የገለጹት ሌተናል ጀነራል ታደሰ ጎሬሮ በሚባልና የኢትዮጵያ ጦር በሚያውቀው ስፍራ ተተኳሽ ቀብሮ እንደነበር ነው የገለጹት። ህወሓት ተተኳሾቹን ካገኘ በኋላ ውስን ቦታዎችን እንዲይዝ እንጂ ብዙ ድል አስመዘግባለሁ ብሎ እንዳልነበረም ነው እቅዳቸውን በተመለከተ የተናገሩት ጀነራል ታደሰ ወረደ በዚሁ መግለጫቸው። የህወሓት ታጣቂዎች ከተንቤን የወጡት ውስን ተራራዎችን ለማስለቀቅ እንደነበር የገለጹት አዛዡ የትግራይ ህዝብ ያለ ስንቅ የወጣውን የትግራይ ታጣቂ መቀለቡን፣ መሳሪያ መሸከሙንና የተቀበረ መሳሪያ መደበቁን አንስተዋል። የህወሓት ታጣቂዎች የኢትዮጵያን ጦር ማስወጣትና መበተን ላይ ሲያተኩሩ ሌላውን የመደምሰስ ስራ የሰራው ህዝቡ ነው ያለ ሲሆን የኢትዮጵያን ጦር ያሸነፍነው በእልህ በተሞላው አመራራችንና በህዝቡ ነው ሲሉ ጀነራሉ በመግለጫቸው አብራርተዋል። የኤርትራ ጦር ጥፋት እንደፈጸመና ይህንን ግን እንዳልጠበቁት ያነሱት አዛዡ ቀጣይ የማይቀሩ ጦርነቶች እንደሚኖርም ሲናገሩ ተደምጠዋል። አዛዡ መግለጫውን የሰጡት የኢትዮጵያ መንግስት በሽብር ከፈረጀው ህወሓት ጋር ለመደራደር ከወሰነና ተደራዳሪዎችን በይፋ ካሳወቀ በኋላ ነው። በመንግስት የተሰየመው ተደራዳሪ ቡድን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ሲሆን የፍትህና የደህንነት እንደዚሁም የዲፕሎማቲክ ሰዎች ተካተውበታል። በህወሓት በኩልም በኬንያ ናይሮቢ ይካሄዳል በሚባለው ድርድር ተደራዳሪዎችን መርጦ ለመላክ ይፋ ካደረገ የቆየ ቢሆንም እስካሁን ድረስ ሊደራደሩ የሚችሉትን ሰዎች በይፋ አላሳወቅም። የተወደዳችሁ የሸገር ታይምስ ቤተሰቦች የመረጃ ቅኝታችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። የሱዳኑ ጀነራል አብዱልፈታህ አልቡርሃን ኢትዮጵያን ለምሳ ሲያስቡ በካርቱም ቁርስ ሆነው ቀርተዋል። የሀገሪቱ መዲና በህዝባዊ ማዕበል ልትጥለቀለቅ ነው ተብሏል። ሱዳናውያን በዛሬው ዕለት በካርቱም ግዙፍ የሆነ የተቃውሞ ሰልፍ ለማድረግ በዝግጅት ላይ መሆናቸው ተነግረዋል። የተቃውሞ ሰልፉን የሱዳን ተቃዋሚ ኃይሎች የጠሩት ሲሆን የሰልፉ ዋነኛ ዓላማም ወታደራዊ ኃይሉ ስልጣንን ወደ ሲቪል ኃይል እንዲያሸጋግር ለመጠየቅ ነው ተብሏል። ሀገሪቱ የተጠራውን ግዙፍ ሰልፍ ተከትሎ የካርቱም የጸጥታ ኃይሎችና ወታደራዊ መንግስት የተለያዩ እርምጃዎችን እየወሰዱ ስለመሆኑም ታውቋል። አልአይን እንደዘገበው ከካርቱም በሚወጡ መረጃዎች መሰረት በመላ ሀገሪቱ የኢንተርኔት አገልግሎት ሙሉ በሙሉ ተቋርጧል። እንደዚሁም ስልክን ጨምሮ ሁሉም የቴሌኮሙኒኬሽን አገልግሎቶች ሊቋረጡ እንደሚችሉም ጥቆማ ተሰጥተዋል። የሱዳን ጦር ጠቅላይ ሚኒስትር አብደላ ሐምዶክን ከስልጣን በማውረድ ሙሉ በሙሉ ስልጣኑን መቆጣጠሩን ተከትሎ በሀገሪቱ በተለያዩ ጊዜያቶች የተቃውሞ ሰልፎች ሲካሄዱ ቆይተዋል። በሌተና ጀነራል አብዱልፈታህ አልቡርሃን የሚመራው የሱዳን ጦር ስልጣኑን ከተቆጣጠረ በኋላ በተካሄዱ የተቃውሞ ሰልፎች ከ130 በላይ ሰዎች በጸጥታ ኃይሎች መገደላቸውም ይሰማል። በሱዳን ከተካሄደው መፈንቅለ መንግስት በኋላ ሀገሪቱ ከፍተኛ የሆነ የፖለቲካና የኢኮኖሚ ቀውስ ውስጥ መግባቷም የአደባባይ ሚስጢር ነው። በቅርቡ ሱዳናውያን ችግሮቻችን ለመፍታት ያስችለናል ያሉትን ንግግር ቢጀምሩም የአፍሪካ ህብረት ግልጸኝነት ይጎድለዋል በሚል ራሱን ከድርድር ሂደቱ ማንሳቱ ይታወሳል። ከዚህ ውጭ ካርቱም በተመለከተ እየወጡ ከሚገኙ መረጃዎች መካከል 40,000 በላይ የሱዳን ጦር አባላት በኑሮ ውድነት ምክንያት ስራቸውን መልቀቃቸው የተሰማ ነው። ጀነራል አልቡርሃን አሉ ለሚሏቸው የጦር ሰራዊት አባላት ዳቦ አሊያም ዱቄት እንኳን ማቅረብ ያልቻለ ኢኮኖሚ ታቅፈው እንደሚገኙም ይነገርላቸዋል። በኢትዮጵያ በኩል የሚጻፉ የአረበኛ ሚዲያዎች መረጃ እንደሚያሳዩት ከሆነ የሱዳን ወታደር አደገኛ በሆነ ህዝባዊ ቁጣ ውስጥ፣ ደካማ በሚባል የኢኮኖሚ ነውጥ ውስጥ እንደሚኖርም ይነገራል። የወር ደመወዝ እንኳን የሚቆረጥለት ከካርቱም ቤተ መንግስት ሳይሆን ቀይ ባህርን ተሻግሮ ከገልፉ ሀገራት ነው ይላሉ ምንጮች። አልቡርሃን የኢትዮጵያ አፍንጫ ድረስ በመግባት ይህንን ጦር ሰራዊት ይዘው ኢትዮጵያን ለመውጋት ነው ሲዝቱ ከሰሞኑ የተስተዋሉት። መረጃዎች እንደሚሉት ውጊያ ጀመርን ብለው ሰው የሌለውን ባዶ ቤት እያነደዱ ሰልፊ ፎቶ እየተነሱ ሲያሳዩ ተስተውለዋል። ነገር ግን ጉዳዩ ፈጽሞ እውነት የሌለው ስለመሆኑም መረጃዎቹ አስተባብለዋል። የሱዳን ወታደር እንደዚህ አይነት አደገኛ ህይወትን እየመራ እንደሚገኝም መረጃዎቹ ይናገራሉ። ዳርፉርና ብሉ ናይል ግዛት በሸማል ኩርዱፋን ዛሬም የብሔር ግጭት አለ። የብሔር ግጭትን ማስቆም ያቃተው የሱዳን ወታደር የኢትዮጵያ መሬት የኔ ነው በሚል ከሰሞኑ የስልጣን ማራዘሚያ የሆነው ዘንድ ውጊያ ለመጀመር አቅደው በኢትዮጵያ ለዘብተኛ አቋም ምክንያት ከሽፎበታል። ይባስ ብሎም በሱዳን አፈቀላጤ የፖለቲከኞች በኩል ትችት እየተሰነዘረበት ይገኛል ነው የተባለው። እስካሁን ድረስ ጀነራል አልቡርሃን ብቻቸውን ለጦርነት ሲደነፉ ከሱዳን ህዝብ ግን ድጋፍ አላገኙም። እንዲያውም ሱዳናውያን በዛሬው ዕለት በካርቱም ግዙፍ የሆነ የተቃውሞ ሰልፍ ለማድረግ በዝግጅት ላይ መሆናቸው ተነግረዋል። የተቃውሞ ሰልፉን የሱዳን ተቃዋሚ ኃይሎች የጠሩት ሲሆን የሰልፉ ዋነኛ ዓላማም ወታደራዊ ኃይሉ ስልጣንን ወደ ሲቪል እንዳሸጋግር ለመጠየቅ ነው ተብሏል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የመረጃ ቅኝታችን እንደቀጠለ ነው። አንድ ጉዳይ እንጨምርላችሁ። መንግስት በትግራይ ክልል በአስቸጋሪ ሁኔታ የሚገኙ ህዝቦችን ለመታደግ መጠነ ሰፊ እርምጃ እየወሰደ እንደሚገኝ የመንግስት ኮሙኒኬሽን አገልግሎት ኃላፊ ሚኒስትሩ ዶክተር ለገሰ ቱሉ ገልጸዋል። ሚኒስትሩ በወቅታዊ ጉዳዮች ዙሪያ በሰጡት መግለጫ መንግስት በትግራይ ክልል አስቸጋሪ ሁኔታ ውስጥ የሚገኙ የማህበረሰብ ክፍል ለመታደግ ከፍተኛ ጥረት እየተደረገ እንደሚገኝ ነው ይፋ ያደረጉት። ይሁንና ህወሓት የዘር ማጥፋት ተፈጽሟል፣ ተከበናልና መንግስት የገባውን ቃል አላከበርም፣ ስለዚህ ለማይቀረው ጦርነት ተዘጋጁ በሚል ህብረተሰቡን ከክረምት ወቅት አዝመራው በማስተጓጎል ለሌላ ጥፋት እያዘጋጀ ስለመሆኑ ይፋ አድርገዋል። መንግስት የሚቀርበው የሰብአዊ እርዳታ ለትግራይ ህዝብ በትክክል እየደረሰ እንዳልሆነና ለሽብር ቡድኑ በግዳጅ ልጆቻቸውን ለሚሰጡ ቤተሰቦች እርዳታ እየሰጠ ስለመሆኑ ይገነዘባል ብለዋል ሚኒስትሩ ዶክተር ለገሰ። የሚገባውም ነዳጅ ለታለመለት የሰብአዊ እርዳታ አገልግሎት እየዋለ አለመሆኑን ይረዳል ባይ ናቸው። ህወሓት እኩይ ዓላማውን ለማሳካት እርዳታ የጫኑ አውሮፕላኖች በትግራይ ክልል እንዳያርፉ ከልክሏል ሲሉ ወቅሰዋል። መንግስት ህገ መንግስታዊ ስርዓቱን፣ ህብረ ብሔራዊነትን፣ ህጋዊነትና የግዛት አንድነትን ባከበረ መልኩ ሰላማዊ ውይይት ለማድረግ መዘጋጀቱን እንደገለጸም አመልክተዋል። የትግራይ ህዝብ የሚጠቀመው ከሰላምና ከሰላም ብቻ መሆኑን መገንዘብ ያስፈልጋል ሲሉ ወደ መቀለ መልእክት ልከዋል ዶክተር ለገሰ ቱሉ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝቶቻችን የሰማችኋቸውን ይመስላሉ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ። በሸገር ታይምስ የተዘጋጁ ወደ እናንተ የሚደርሱ ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮችን like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን ብለናል።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።